ከሰብአዊ ባህሪ የሚመነጩ ልዩነቶች ተብሎ የሚጠቀስ አለ። ይሄ ብዙ ውስጡ የሚይዛቸው የልዩነት አይነቶች አሉ። ለምሳሌ የሰው ባህሪ የሚለውን የመጀመሪያውን እንመልከት። ولو شاء ربك لجعل الناس أمة واحدة ولا يزالون مختلفين إلا من رحم ربك ولذلك خلقهم ይላል አይደል ቁርአን። ولو شاء ربك አላህ ቢፈልግ ኖሮ ሰዎችን በሙሉ አንድ ህዝብ ያደርጋቸው ነበር። ሁሉንም ሙስሊም ማድረግ ይችል ነበር ቢፈልግ ኖሮ። ولا يزالون مختلفين ግን ሰዎች ከመለያየት አይወገዱም ወይም የሀሳብ ልዩነት ከመፍጠር መቼም ቢሆን አይገለሉም ይላል። የሰው ልጆች ባህሪ ነው ይሄ ይላል። إلا من رحم ربك አላህ ያዘነለት ሲቀር ይላል። ከዛ ولذلك خلقهم አላህ የፈጠራቸውም ለዚህ ነው ይላል። አሁን እዚህ ላይ ራሱ የሀሳብ ልዩነት አለበት። ولذلك خلقهم ወይም ለዚሁ ነው የፈጠራቸው ያለው ለኺላፍ ነው የፈጠራቸው ለማለት ነው ወይስ ለእዝነት ነው የፈጠራቸው ለማለት ነው በሚለው ዑለሞቹ መካለፋቸው ማየት ይቻላል። ምክንያቱም በአንድ በኩል ሁልጊዜም መወዛገባቸው አይቀርም ብሏል። በሌላ በኩል ደግሞ አላህ ያዘንለት ሲቀር ብሏል። ስለዚህ ራህማም ተነስቷል፣ ኺላፉም ተነስቷል። ولذلك خلقهم ለዚሁ ነው የፈጠራቸው ሲል ለዚሁ ብሎ ቀጥታ ስለጠቀሰ ኺላፉንም ሊሆን ይችላል ራህመቱንም ሊሆን ይችላል ማለት ነው። እዚህ ላይ ተመስቶ ለምሳሌ ተካልፈዋል። ግን ምንድነው ማሳየት የፈለግኩት በዚህ ነጥብ የሰው ልጆች አንድ ያልሆኑት አላህ ስላልፈለገ ነው። አላህ በዛ መልኩ እንዲሆን አልፈቀደም። ለምን? እስልምና እንደሚያስተምረው የሰው ልጆች ነፃ ምርጫ አላቸው። ስለዚህ ነፃ ምርጫ ካላቸው ደግሞ የሀሳብ ብዝሃነትም ስለሚኖራቸው ማለት ነው። ሁለቱ አብረው የሚሄዱ ነገሮች ናቸው። ሰሃቦች በጣም ተካልፈዋል። አቡበከርና ዑመር በፍቅህ ብዙ የተካለፉባቸው አሉ። ኢብን አባስና ኢብን ዑመር ብዙ የተካለፉባቸው ነገሮች አሉ። ዑመርና ኢብን መስዑድ ከ100 በላይ ፈትዋዎች ላይ ተለያይተዋል፣ ተካልፈዋል። ግን ሰሃቦች ነፍስያቸውን መጫን ላይ ጥሩ ስለነበሩ እርስ በርስ አይጣሉም። ተፈጥሯዊ ኺላፍ ስለሆነ ይካለፋሉ፣ ግን አይጣሉም። እኛ ደግሞ በተቃራኒ ነፍስያችንን መቆጣጠር ማንችልበት አለ ማለት ነው። ስለዚህ ይሄ ሰዋዊ ባህሪ የሚፈጥረው የሀሳብ ልዩነት ተብሎ ሊጠራ ይችላል።